ጀዋር ለውጥ እየመጣ ነው የሚል ሰሞኑን አስፍራል። ከ3 ቀን በኋላ ለውጥ እየመጣ ነው፣ በፍጥነት እየመጣ ነው ነው ያልከው። እንደውም ከዛ ውስጥ የኛ የእድሩ ድክመት ነው እንጂ፣ የኔ አማርኛ ድክመት ነው እንጂ ይሄንን አገዛዝ ለመቀየር 20% ብቻ ነው ከኛ የሚጠበቀው፣ ሌላው 50% ጠቅላይ ሚኒስትሩ፣ ቀሪው ኢኮኖሚው ይጨርስልናል የሚል ነው። እና አቶ ልደቱም ቢሆን እኛ ብንተባበር፣ ባለፈው በጻፍከው መጣጥፍ ላይ ብንተባበር ይሄ መንግስትን መለወጥ የወራት ጊዜ ነው፣ የኛ የቤት ስራችንን ብንሰራ ቃል በቃል የወራት ጊዜ ነው የሚልም አስቀምጣል። ስለዚህ ሁለታችሁም ለውጥ ሊመጣ እንደሚችልና ለውጥ እየመጣ እንደሆነ ታምኑበታላችሁና እንደዛ ከሆነ የተቃዋሚ ኃይሎች የምትተባበሩበት ትንሹ ወይም minimum agenda ምንድን ነው የሚሆነው የሚለው በተደጋጋሚም እየተጠየቀ ስለሆነ እሱን እንድትሄዱበት እፈልጋለሁ። ጀዋር፣ የቀረ ነገር ካለ በቅድሙ ላይ እንደ መግቢያ ጨምረህ ወደዚህ ጥያቄ እንድንደረደር ነው። ምክንያቱም ያለንን second half በዋናው ርዕሰ ጉዳይ በትብብርና በሽግግር ጉዳይ ላይ እንድንቆይ ስለፈለግኩ ነው። So የሚጨመር ነገር ካለ ጨምርና ስለ minimum agenda address እንድታደርግልኝ።
ልደቱና እንዳለው ያንን እንዝጋው። Unnecessary ጉንጭ ማልፋት ነው እሱ፣ እንዝጋው ያን ፋይል። አሁን ስላነሳው ጥያቄ እንሂድ። ለውጥ እየመጣ ነው። አዎ፣ ባንተባበር ራሱ ለውጥ እየመጣ ነው። ፍርሃቴ ብቻ ምን እንደሆነ ታውቃለህ? እኛ ሳንዘጋጅ ለውጥ እንዳይመጣ ነው። Almost ሶስት አራት generation ሆኗል ኢትዮጵያ ውስጥ የፖለቲካ ትግል፣ የዲሞክራሲ ትግል ከተጀመረ ከ1960ዎቹ ጀምሮ ሶስት ጊዜ መንግስት መቀየር ተችሏል። 66፣ 84 እና 2010 ነው፣ 74፣ 91፣ 2018። አሁን የስርዓት ለውጥ የማምጣት skill አምጥተናል። በ74 የህዝባዊ ተቃውሞ፣ በተማሪዎች የተመራ ህዝባዊ ተቃውሞ ለውጥ አመጣ። በ91 በአማጽያን ትግል ለውጥ መጣ። በ2018 እንደገና በህዝባዊ ትግል ለውጥ መጣ። ለውጥ ማምጣት እንደምንችል የኢትዮጵያ ህዝቦች አረጋግጠናል። ያላረጋግጠን ነው አንድ ነገር አለ። ለውጥን ውጤታማ ወደሆነ ሽግግር ማድረስ፣ የ transition management፣ ሽግግርን የተሳካ ሽግግር ማድረግ። ትግሎች የሚደረጉት ትዝ ካላችሁ በ66ም 66ም የነበረው የፊውዳላዊ መንግስትን ቀይሮ ህዝባዊ ዲሞክራሲያዊ ስርዓት መገንባት ነበረ። አልተሳካም። ለውጡ ተጠልፎ በወታደራዊ ኃይል እጅ ገባ። 91ም ፌዴራላዊ ዲሞክራሲያዊ ስርዓት የመገንባት ህልም ነበረ። ያም አልሆነም። አምባገነናዊ ስርዓት፣ በፌዴራሊዝም ስም አምባገነናዊ ስርዓት ተመሰረተ። 2018ም ዲሞክራሲያዊ ስርዓት የማሸጋገር ትግል ነው የተካሄደው፣ አልሆነም። አሁንም ወዳገኘ ነው የወሮ በሎች የካርቴል መንግስት ነው የተሻገር ነው። Now የኢትዮጵያ ፖለቲካ ልሂቃን ቁጭ ብለን ሁሌ ሰዎች የሚሉት አሉ፣ missed opportunity፣ ያመለጠን እድል፣ ስለ ቀድሞ ያመለጠን እድል እየተቆጨን መኖር ብቻ በቂ አይደለም። መቆጨት አለብን። ለምን እንዳመለጠ ማጥናት አለብን። ለሚቀጥለው ሽግግር ደግሞ መዘጋጀት አለብን። ለውጡን የማምጣት ስራው እንዳለ ሆኖ ብዙ ጊዜ የምንሳሳተው ለምንድን ነው? ለውጡን ለማምጣት ነው አብዛኛውን ጊዜያችንን ያጠፋነው። የመጀመሪያዎቹ ሁለት ለውጦች ስላልነበርኩ ላልናገር እችላለሁ። ግን የ2018ቱን እዛ ስለነበርኩ አውቀዋለሁ። አብዛኛውን ጊዜያችንን 90% የሚሆነውን ለውጥ ማምጣት ላይ ነው ያጠፋነው። ከለውጡ በኋላ መሆን ያለበት ላይ በቂ ቅድመ ዝግጅት አልነበረንም፣ awareness ም አልነበረም። ለዛ ነው ጭልፊቶች ለውጡን መጥለፍ የቻሉት። So ለውጥ manage ማድረግ ትልቁ የፖለቲካ ልሂቃኑ ውይይትና ንግግር፣ ትብብር፣ ለውጥን manage ለማድረግ፣ ለውጥ ለማምጣት ብቻ ሳይሆን ከዛ በበለጠ ለውጥ ያለ ትብብርም ሊመጣ ይችላል የምለው ብዙ ነገሮች አሉ። አሁን እየወጡ ያሉ፣ እየተከሰቱ ያሉ። የእርስ በርስ ጦርነቱ ኢኮኖሚን አድቆታል። ከዚህ ኢኮኖሚ ውስጥ ለመውጣት የሚያስችል፣ ከዚህ ካለው የጸጥታ ችግር ለመውጣት የሚያስችል መንግስታዊ አቅም የለም። የ state capacity እና capability ደቋል። ይሄንን እኔ የምለው አይደለም። IMF ምንድን ነው ያለው? አሁን አንድ አመት ብር ፓምፕ ሲያደርግ ቆየና ሪፎርሙ እየተሳካ አይደለም። በጦርነት ምክንያት፣ በ high tax ምክንያት፣ በማህበረሰቡ ከመጎሳቆሉ የተነሳ እየተሳካ አይደለም ነው ያለው። ያ ምን ማለት መሰለ፣ ያለው የመንግስት አቋምና ተቋማዊ ብቃት economic recovery ን ማምጣት አይችልም። ኢኮኖሚው አሁን ባለው አገዛዝ ስር ተመልሶ ለማንሰራራት እድል አይኖረውም። Miracle ካልተፈጠረ ምናልባት አንዳንዴ እንደምለው maybe 20 ቢሊዮን በአንዴ inject የሚያደርግበትና inject ራሱ ቢያደርገው ቅድም ለልቱ ያለው ነገር አለ። ከላይ አብይ ቁጭ ይበል እንጂ ፓርቲም ቁጥጥር የለውም። Rent እንኳን ቱቦ የለም እስከታች እስከ በላይ የሚደርሰው። ከላይ 1 ቢሊዮን የምትጨምርበት ክልል ሳይደርስ ነው ተሰርቆ የሚያልቀው። ኢኮኖሚውን revive ማድረግ የሚያስችል እድል የለም። የ diplomatic isolation ኑ I think የምስራቁም የምዕራቡም ኃይል በኢትዮጵያ ላይ በአብይ አገዛዝ ላይ ተስፋ ቆርጧል። ከጦርነት ለመውጣት ከኢኮኖሚ ቀውሱ ለመውጣት አይችልም የሚለውን ደምድመውታል። ስለዚህ ደግሞ ብዙ ማሳያዎችን ማስቀመጥ ይቻላል። So የኢኮኖሚ መውደቁ፣ ጦርነቱ አለመቆሙ፣ የዲፕሎማሲያዊ ቀውሱ አንድ ላይ ሲደመር 50% ያልኩ ከዛ የበለጠ ይዞት እየሄደ ነው ስርዓቱ። ያ ብቻ ሳይሆን ይሄንን ችግር ተረድቶ ከዚህ ችግር ለመውጣት እነዚህን ችግሮች አምኖ ከነዚህ ችግሮች ለመውጣት የሚያስችል ስነ ልቦናና ቀልብ የለም። አይተሃል። የተለያዩ ማህበረሰቦችን ሰብስቦ በሚያደርገው ውይይት ላይ ነው ውሃ እየዋጠው እያለ፣ ባህር ውስጥ ገብቶ ውሃ እየዋጠው እያለ እየዋኘሁ ነው የሚል ሰው ነው ያለው ነው። ለውጥ እየመጣ ነው። በተለያየ በ four በአራት ደረጃ ነው ለውጥ ሊመጣ የሚችለው አሁን። ይሄንን ሰው በደንብ መረዳት አለበት። ምክንያቱም factors are stacked up እየመጡ ነው። ስርዓቱ የኢኮኖሚው እየተዳከመ፣ civil war ኡ እየተባባሰ፣ diplomatic isolation ኑ እየቀጠለ በሄደ ቁጥር በአራት መንገድ ለውጥ ሊመጣ ይችላል። ባልጠበቅነው ሁኔታ ቶሎ ካልሄድንበት፣ አንደኛ ከፍተኛ የወታደራዊ መኮንኖቹ መፈንቅለ መንግስት ሊያደርጉ ይችላሉ። ለምን? ከላይ ያሉት ከፍተኛ መኮንኖች የኢኮኖሚ ተጫዋቾች ናቸው። ዛሬ ምናልባትም ለመጀመሪያ ጊዜ በኢትዮጵያ ታሪክ የ military officer ኦች የኢኮኖሚ ተጫዋቾች ናቸው። የኢኮኖሚ የካርቴሉ አካል ናቸው። ስርዓቱ እየተዳከመ የአብይ ሰዓት እያለቀች እየባከነች ስትሄድ አብሮ ላለማውደቅና በእጃቸው የገባውን privilege ለመከላከል እርምጃ የሚወስዱበት እድል አለ፣ እየመጣ ነው። አንድ ሁለተኛው junior military officers የምንላቸው በኮሎኔል ምናልባት በብሪጌደር ጀነራል ያሉት የዘረፋው ተካፋይ ያልሆኑ፣ የ oligarchy ው አካል ያልሆኑ፣ የካርቴል አካል ያልሆኑ፣ የበይ ተመልካች የሆኑት ነገር ግን የፖለቲካና የ security crisis ኡ ገፈት ቀማሽ የሆኑ በየዱር ገደሉ ከአማጺ ጋር ሲዋቀሩ ከካድሬ ጋር ሲዋቀሩ የሚኖሩ ከታች ያለው ወታደር ብሶቱን የሚነግራቸውና ያን ብሶት ግን ሊፈቱለት የማይችሉ frustration ኑ በመሄድ ከፍተኛ መኮንኖቹንና ሰውየውንም የሚሸኙበት ሁለተኛው መንገድ ነው እየመጣ ያለው። ሶስተኛው መንገድ አሁን ያለው ኢኮኖሚ ሁኔታ እየተባባሰ ህይወት unbearable መኖር የሚያስቸግርበት ሁኔታ ውስጥ እየገባ ስለሆነ የህዝባዊ አመፅ ፈንድቶ ስርዓቱን ድምጥማጡን ሊያጠፋ ይችላል። ይሄ ሶስተኛው ነው። አራተኛው ስርዓቱ እየተዳከመ የፖለቲካ፣ ኢኮኖሚ፣ ዲፕሎማሲ ቀውሱ እየተባባሰ ሲሄድ ስርዓቱን በኃይል እየተዋጉ ያሉ ኃይሎች ሲሪያ ውስጥ እንደሆነው ተጠናክረው የመንግስት ተቋማት overwhelm አድርገው ለውጥ የሚመጣበት እድል አለ። የፖለቲካ ልሂቃኑና የፖለቲካ ምሁራኑ ኃላፊነት እነዚህን አራት ለውጦች ሊመጡ እንደሚችሉ፣ እነዚህ አራት ለውጦች ሲመጡ አንድ አሁን ያለውን ሀገራዊ ችግር፣ ብጥብጥ፣ የኢኮኖሚ ቀውስ፣ የጸጥታ ቀውስ እንዳያባብሱ ቅድመ ዝግጅት ያስፈልጋል። አንድ በማንኛውም ይምጣ፣ ከላይ ባለው ይሁን በታችኛው ወታደር፣ በህዝብ ይሁን በአማጺ ሲመጣ ሀገር ብትንትኗ እንዳይወጣ አስቀድሞ የፖለቲካ ስምምነትና የፖለቲካ ስትራቴጂ ያስፈልጋል። ሁለተኛ ሀገር ማስቀጠል ከተቻለ በኋላ ደግሞ የሚመጣው ሽግግር እንዳይጠለፍ፣ ቀውስን እንዳያባብስ፣ ሀገርን ወደ ዲሞክራሲያዊ ስርዓት ሊያሻግር የሚችል መሰረት እንዲኖረው ከአሁኑ የሽግግር ዝግጅት ያስፈልጋል ማለት ነው።
በእነዚህ ጉዳዮች ላይ መዘጋጀቱ ለዚህ ነው ስለ ሽግግር ማውራት አስፈላጊ ሆኖ የተገኘው።
በጣም ጥሩ። እንግዲህ reverse አድርገዋል። በዛው እንጀምራለን። ልደቱንም በአሁን ሰዓት ስለ ሽግግር መወያየቱ ለምን አስፈለገ የሚለውን ነው መልስ የሰጠኸኝና በዛ order እንድንሄድ ወደ አጀንዳ minimum አጀንዳው ተመልሰን ብንመለስ ይሻላል። እንደዛ ከሆነ ልደቱም fair ለመሆን ልደቱም እዚህ ጉዳይ ላይ አስተያየት እንድትሰጥ፣ በዚህ ሰዓት ስለ ሽግግር በተለይ ደግሞ ስለ post አብይ ደረጃም ይሄዳል አብዛኞቹ። በተለይ ለምሳሌ ባለፈው እናንተ ስትወያዩ በኦሮሞ ሊቃን ላይ ውይይት ላይ post አብይ ብላችሁ ነው ያመጣችሁት እና ምናልባት እንደውም አልፈጠነም፣ post አብይ ለማለት አልፈጠነም ወይ? አንድ ሰው እንዳውም የላከልኝ ጥያቄ መብላቷን ሳታውቅ እጇን በአጃክስ ታጠበች አይነት አደረጉት የሚልም ነው የመጣውና ተመልሼ ወደ አንተ እመጣለሁ። ልደቱ፣ በዚህ ጉዳይ ላይ ለምን በዚህ ሰዓት ስለ ሽግግር መወያየቱ አስፈላጊ ሆነ የሚለው ላይ አስተያየት ስጥና ወደ አጀንዳው ተመልሰን ብንመጣ ይሻላል።
Well, ጀዋር አንስቶታል ብዙውን ነገር። ምናልባት እኔ አንድ ልዩ ልዩ ገጠመኝ አለኝ፣ ብዙ ብዙ እንድማር የሚያስገድደኝ፣ ነገሮችን በተለየ መንገድ ሰከን ባለ መንገድ እንዳይ የሚያስገድደኝ የ97 ምርጫ ሂደት ነው። ያ ሂደት የኢትዮጵያ ሕዝብ ያገኘው አንድ ትልቅ የለውጥ አጋጣሚ በፓርቲዎች ወይም ደግሞ በፓርቲ አመራሮች የተሳሳተ የአካሄድ ስህተት ችግር ውስጥ የገባበት ሂደት ነው የታየው እና በዛ ሂደት ውስጥ ቁልፍ ሚና እንደነበረው ሰው ከዚህ በኋላ አንድ የትግል እንቅስቃሴ ሲደረግ እንደው የትም ፍጪው ዱቄቱን አምጪው ልል አልችልም። ህዝብ መስዋዕትነት ዋጋ የሚከፍልበት ትግል ያለፈውን ስህተት የማይደግመው እንዴት ነው፣ በሌሎች የማይጠለፈው ወይም የማይኮላሸው እንዴት ነው የሚለውን ለማየት እገደዳለሁ ማለት ነው። ጀዋር ከ2010 የለውጥ ሂደት የራሱን ትምህርት አግኝቷል ብዬ አምናለሁ። ለውጥ በራሱ ግብ አይደለም። ጥሩ ለውጥ ይኖራል፣ መጥፎ ለውጥ ሊኖር ይችላል። ስኬታማ ለውጥ ሊኖር ይችላል። በሂደት በመንገድ ላይ የሚኮላሽ የሚጠለፍ ለውጥ ሊኖር ይችላል። ስለዚህ እንቅስቃሴያችን እንዲሁ በስልጣን ላይ ያለውን አገዛዝ የማውረድ ብቻ እንዳይሆን የሚያደርግ የራሳችን ልምድ አለን፣ ተመክሮ አለን። ከዛ ልምድና ተመክሮ ማንማር ከሆነ እኛም ያለፈውን ስህተት ነው የምንደግመው። አዲስ ነገር ለህዝቡ ይዘን ልንመጣ አልተዘጋጀንም ማለት ነው። አሁን ያለውን የፖለቲካ ሁኔታ ይሄ ይመስለኛል ልዩ የሚያደርገው። ምንም ጥርጥር የለውም። አገዛዙ በተለያየ መንገድ ከስልጣን ሊወርድ ይችላል፣ ሊወገድ ይችላል። ግን የኢትዮጵያ ህዝብ ዋጋ ከፍሎ መስዋዕትነት ከፍሎ ከዚህ በኋላ የሚያመጣው ለውጥ በምንም ተአምር መኮላሸት የለበትም። በምንም ተአምር በተለዩ ብልጣብልጦች የፖለቲካ ኃይሎች መጠለፍ የለበትም። ስለዚህ ይሄ እንዳይሆን ከፈለግን የምናካሄደው ትግል በሀሳብ ጥራት፣ በአጀንዳ፣ በመርህ መመራት አለበት በአንድ በኩል። በሌላ በኩል ደግሞ በግርግር ሳይሆን በተናጠል ሳይሆን በድርጅቶች ህብረት፣ ጥምረት መመራት አለበት። ስለዚህ የድርጅት ዝግጅት ያስፈልጋል፣ የሀሳብ ዝግጅት ያስፈልጋል። እነዚህን ሁለት መሰረታዊ ጉዳዮች አድምተን ስንሰራ ነው ያለፉትን ስህተቶች የማንደግመው የሚል እምነት ነው ያለው። ይሄ ትልቅ የአስተሳሰብ ለውጥ ነው ብዬ አምናለሁ። ቀድሞ የነበረው ከፊታችን ካለው መንግስት የባሰ ነገር አይመጣም፣ ዋናው ነገር ይሄን መንግስት ከስልጣን ማውረድ ነው የሚል የትም ፍጪው ዱቄቱን አምጪው አይነት ግልብ የሆነ አካሄድ ነው የነበረው። ይሄ የኢትዮጵያን ሕዝብ ብዙ ዋጋ አስከፍሏል። ከዛ ከተማርንና የተለየ ነገር ማምጣት ካለብን ለእነዚህ ሁለት ጉዳዮች ልዩ ትኩረት ሰጥተን መስራት አለብን የሚል ግንዛቤ ነው አሁን ባለነው የፖለቲካ ኃይሎች እየተፈጠረ ያለው። እና ጀዋር አራት አድርጎታል፣ እስማማለሁ በአራቱም። ነገር ግን ጠቅለል ስናደርገው ዞሮ ዞሮ ይህ አገዛዝ በራሱ ውስጣዊ ሁኔታ ሊፈራረስ ይችላል። መቼ እንደሚፈርስም አናውቅም። ነገ ተኝተን ብድግ ስንል እጅግ ያላሰብነው ያልገመትነው አደጋ አገዛዙ ውስጥ ሊፈነዳ ይችላል። ምክንያቱም ይሄ አገዛዝ really አደጋን ለማስተናገድ ሰፊ እድል ይዞ የሚጓዝ አገዛዝ በአንድ ግለሰብና በጭፍራዎቹ የሚመራ የሚንቀሳቀስ አገዛዝ ስለሆነ በውስጡ ቅራኔዎችን ለመፍጠር አደጋዎችን ለመፍጠር ሰፊ እድል ያለው አገዛዝ። ስለዚህ ይሄ አገዛዝ በእኛ ትግል ብቻ ሳይሆን በራሱ ውስጣዊ ችግርና ድክመትም የሆነ ጊዜ ላይ ሊፈርስ ይችላል። ያኔ ይቺ ሀገር ምንድን ነው የሚገጥማት ዕጣ ፈንታ፣ ህዝባችን የሚገጥመው ዕጣ ፈንታ ምንድን ነው የሚለውን ነገር በስክነት አስበን ካሁኑ መነጋገር ያስፈልጋል፣ መዘጋጀት ያስፈልጋል። እጃችን አጣጥፈን ልንቀመጥ አንችልም። በተመሳሳይ ሁኔታ አገዛዙ በውስጥ ችግሩ ይወድቃልና እኛ ያ ውድቀት እስኪመጣ ደግሞ ዝም ብለን እጃችን አጣጥፈን እንሄድ ልንል አንችልም። አንድ አገዛዝ የተበላሸ አገዛዝ ሆኖ፣ ደካማ አገዛዝ ሆኖ፣ ጠንካራ ትግል በሌለበት አገርና ሁኔታ ለረጅም ጊዜ ምናልባትም ከገመትነውና ካሰብነው ውጭ በስልጣን ላይ ሊቆይ ይችላል። ይሄን በኢትዮጵያም አይተናል። አለቀላቸው የተባሉ አገዛዞች በኢትዮጵያም በሌላም ሀገር የህዝብ ቅቡልነት ሳይኖራቸው፣ ህዝባዊ መሰረት ሳይኖራቸው፣ የተጠሉ ሆነው እያለ፣ ደካሞች ሆነው እያለ ለረጅም ጊዜ ከሚገመተው በላይ በስልጣን የሚቆዩበት እድል አለ። ስለዚህ በውስጥ ችግሩ ይፈራርሳል ብለን ቁጭ ብለን ደግሞ ማየት አንችልም። የራሳችንን በቂ ዝግጅት ቅድም ካልኩት አንጻር የሀሳብ ዝግጅት፣ የመዋቅር፣ የድርጅት ዝግጅት ማድረግ አለብን የሚል እምነት አለ። ስለዚህ ለሁለቱም መዘጋጀት ያስፈልጋል የሚል እና ይሄን ዝግጅት እያደረግን ነው። ለዚህ ዝግጅት ከበቂ በላይ የሆነ የጋራ አጀንዳ አለ። እንዲያውም
ምናልባት ከአጀንዳው በፊት ልደት አንድ ላይ እንድትሄድበትም ለሱም ለአንተም split አድርጌ እንድሰጥ፣ አልቀደመም ወይ ከፈረሱ ጋሪው የሚሉት እዛው አያይዘህ እንድሰጥ ነው። ማለት ስለ post አብይ ስለ ሽግግር ማውራት አልፈጠነም ወይ ለሚሉት እሱን address አድርገው ወደ ጀዋር መጣና ወደ አጀንዳው እንመለሳለን።
እኔ እንዳውም ዘግይተናል ብዬ ነው የማስበው። ምን አልኩ ቅድም፣ ይሄ አገዛዝ ከፊታችን ባለ በማንኛውም ቀንና ሰዓት ሊፈርስ ይችላል በራሱ የውስጥ ችግር። አሁን ጀዋር ካነሳቸው ነጥቦች አንጻር በውስጥ ቅራኔ፣ በውስጥ ግጭት ይሄ አገዛዝ ነገ ተኝተን ስንነሳ ያልገመትነው ያላሰብነው አደጋ ውስጥ ገብቶ ልናገኘው ይችላል። ቅድም ምን ብያለሁ? በአስተሳሰብ፣ በ ideology፣ በሀገር ፍቅር ተሳስሮ የሚሰራ ድርጅት አይደለም። ይሄ የኢኮኖሚ ጥቅምን እና ስልጣንን በማካፈል በክራይ ሰብሳቢነት አስተሳሰብ የተጋመዱ ጥቂት ኃይሎች ይዘውት የቆሙት አገዛዝ። ይህ አገዛዝ በማንኛውም ሁኔታ አደጋ ውስጥ ሊገባ፣ ችግር ውስጥ ሊገባ ይችላል። ያ ችግር የዛሬ ዓመት አይደለም፣ የዛሬ 2 ዓመት አይደለም፣ ነገ ተኝተን ስንነሳ ሊከሰት ይችላል። ስለዚህ ምናልባት የሚያስኬደው ዘግይተናል ነው እንጂ ፈጥነናል አይደለም። ነገ አይደለም። በዚህ ጉዳይ ላይ መዘጋጀት ያለብን ዛሬ ነው። ምክንያቱም ነገ የሚሆነውን አናውቅም። በእኛ ትግል የሚመጣው ለውጥ የራሱ የጊዜ ሂደት ሊጠይቅ ይችላል። ለምን ዝግጅት ያስፈልጋል። የሰነድ ዝግጅት፣ የሀሳብ ዝግጅት ያስፈልገዋል። ድርጅታዊ ዝግጅት ያስፈልገዋል። ህዝብን ማሰባሰብ፣ mobilize ማድረግ ያስፈልጋል። ያን ትግል ለማካሄድ የራሱን የሆነ ጊዜ ይጠይቃል። እንደውም ለሱ ጊዜ አለ። አገዛዙ በራሱ የውስጥ ችግር ሊፈርስ ለሚችልበት ጉዳይ ግን ነገ አይደለም መዘጋጀት፣ ዛሬ ነው መዘጋጀት። እንደዛ አይነት አደጋን ያረገዘ አገዛዝ ነው በስልጣን ላይ መቼም ቢሆን ሊፈራረስ የሚችል አገዛዝ እና እንዲህ አሁን ኢኮኖሚውም የራሱን የሆነ ጊዜ ሊሰጥ ይችላል። ኢኮኖሚው ምንም ጥርጥር የለውም እየተበላ ነው፣ ውስጡን እየበሰበሰ ነው። ሄዶ ሄዶ አንድ ቦታ ላይ ዘጭ ማለቱ አይቀርም። ይሄ መንግስት ጦርነትን ማካሄድ የማይችልበት የኢኮኖሚ ጣጣ ውስጥ እንደሚገባ ምንም ጥርጥር የለውም። የአቶ ፋሲካ ሲደልል መጽሐፍ ላይ ይመስለኛል ያነበብኩት፣ የመጨረሻው 1981 አካባቢ ኮሎኔል መንግስቱ አንድ ጊዜ በመቶ ሺዎች የሚቆጠር ሰራዊት ማሰልጠኛ አስገንብተን አሰልጥነን እሱን ይዘን ወጥተን ሻዕቢያን እና ወያኔን ደምስሰን ለድል መብቃት አለብን የሚል አጀንዳ ይዘው ቀርበው ነበር አሉ ካቢኔያቸው ውስጥ ሊወድቁ 2-3 ዓመት ሲቀራቸው። እና አቶ ኃይሉ ይመኑ ናቸው መሰለኝ ያኔ እጃቸውን አውጥተው ክቡር ፕሬዚደንት፣ እንኳንስ ይህን ያህል 100,000 ሰራዊት ለማሰልጠንና አሁን በውጊያ ላይ ያለውን ሰራዊት ስንቅና ትጥቅ ማቅረብ አልቻልንም። ስለዚህ እንዲህ አይነት ሰራዊት አሰልጥነን ለማውጣት የሚያስችል ገንዘብ ካዝናችን ውስጥ የለም ብለው አሏቸው። እዛው መድረክ ላይ ሰቅ ሰቅ ብለው ኮሎኔል መንግስቱ አለቀሱ። ከዛ ዕለት ማግስት ጀምሮ ነው ወደ ዚምባብዌ መሰደድን ማሰብ የጀመሩት። ስርዓቱ እንዳለቀለት ወደፊት የፈለገ የጦርነት እምነት ቢኖራቸው፣ የመዋጋት ፍላጎት ቢኖራቸው፣ ኢኮኖሚው ሊያስኬዳቸው እንደማይችል እጅ ከወርች እንዳሰራቸው ተረዱ። ከዛ በኋላ ውጊያ አይደለም ሲያደርጉ የነበረው፣ የመሰደድ ዝግጅት ነው ሲያደርጉ የነበረው።
ይሄ መንግስትም ወደዛ መሄዱ አይቀርም። እንደው ጊዜ በሚሰጠው በኢኮኖሚ ጉዳይ እንኳ ኢኮኖሚ ቀላል ነገር አይደለም። በእያንዳንዱ ቀን ለትራንስፖርትና ማጓጓዣ ለነዳጅ የሚወጣውን በ foreign currency ካየነው እኮ ይሄ ጦርነት የሀገሪቱን ኢኮኖሚ እየበላው ነው። በእያንዳንዱ ቀን በእነዚህ ሁሉ የሀገሪቱ አካባቢዎች የጦርነት mobilization ለትራንስፖርት፣ ለስንቅ፣ ለትጥቅ፣ ለመሳሪያ የሚወጣው ገንዘብ ከምናመርተው በብዙ እጥፍ። ስለዚህ የኢኮኖሚን ስርዓት ለሚያውቅ ሰው ሄዶ ሄዶስ ተንገጫግጮ እንደሚቆም ይህ አገዛዝ የታወቀ ነገር። ስለዚህ በውስጡ በቅርብ ጊዜ በድንገት ረዘም ባለም ጊዜ የመፍረስ አደጋ አለ። ለዛ መዘጋጀት አለ። በእኛ ትግል በውጫዊ ኃይል ትግል የመፍረስ እድል አለ፣ ምንም ጥርጥር የለውም። ለዛ መዘጋጀት አለ። Even በውጫዊ ኃይል ተቃዋሚ ኃይሎች የጋራ አጀንዳ ሳንይዝ post አብይ ምንድን ነው የኢትዮጵያን ሕዝብ ወደፊት ለማስቀጠል ያለን አጀንዳ የሚለውን ነገር በደንብ ሳንነጋገር ሳንዘጋጅ የተወሰኑ ታጣቂ ኃይሎች ይሄን አገዛዝ ከጣሉትም አደጋ ያለው መሆኑ መታወቅ አለበት። በተናጠል ሄደው የተወሰኑ ታጣቂ ኃይሎች ሊጥሉት ይችላሉ። ይሄ መንግስት ከጊዜ ወደ ጊዜ እየተጠናከረ ሳይሆን እየተዳከመ ነው። ታጣቂ ኃይሎቹ ደግሞ እየተጠናከሩ ነው። አንድ ጊዜ የሰጠው የቀናው ታጣቂ ኃይል በተናጠል ሄዶ እንኳ ከስልጣን ቢያወርደው ያም አደጋ ያለው መሆኑን ማወቅ አለበት። ከዚህ በኋላ መምጣት ያለበት ለውጥ በጋራ ስብስብ፣ በቅንጅት፣ በትብብር የሚመጣ መሆን አለበት። ለውጡን አስተማማኝና ዘላቂ የሚያደርገው የአይነቱ አካሄድ። ስለዚህ ነገ አይደለም ዛሬ ነው መዘጋጀት መጀመር ያለብን። ለመዘጋጀትም እውነቱን ለመናገር ቀን ከሌሊት መስራት አለብን። ቀን ከሌሊት መስራት የኢትዮጵያ ነባራዊ ሁኔታ ያን የሚጠይቅ ጊዜ የለንም። በጊዜ የለንም ስሜት ሳንተኛ ሌት ተቀን መዘጋጀት አለብን በሁሉም መስክ የሚል እምነት ነው ያለኝ እና በአጀንዳ ደረጃ ከበቂ በላይ ነው።
እሺ እንመለስ። ጀዋር አስተያየት ስጥና አጀንዳው ላይ ለብቻ እመለሳለሁ። ምናልባት ጀዋር እንድታያይዝልኝ ልደት ስመለስም አያይዘህ ከአጀንዳው ጋር እንድትመልስልኝ፣ ይሄ የምትቃወመውም ወይም የምትታገለውን ጠላት መናቅ አይሆንም ይሄ ደካማ አገዛዝ ስትሉ presumption ኑ ቅድም ያልከው at any time ከእንቅልፍ ስንነቃ ፈርሶ ወይ ላያችን ላይ ፈርሶ ልናገኘው እንችላለን ስትሉ ይሄ ሲበዛ በጣም አገዛዙን ወይም ጠላትን መናቅ አይሆንም ወይ የሚል ጥያቄ ነው የሚሆነው እና ከእንትኑ ጋር እያይዘ ትመልስልኛለህ በኋላ። ጀዋርም ያው ዞሮ ዞሮ አልቸኮለም ወይ መብላቷን ሳታውቅ እጇን ታጠበች የሚለውም ዞሮ ዞሮ ከዚህ ጋር የሚያያዝም ስለሆነ በዚህ ጉዳይ ላይ የምጨምረው ነገር ካለ ጀዋር ጨምርና ከዛ ወደ አጀንዳው እንሄዳለን።
መናቅ አይደለም፣ properly ማጥናትን ማጤንና መገንዘብ ነው። እየተናገርን ያለው ነገር በ data እኮ የተደገፈ ነው። እኛ እያልን ያለነው እኮ የእናት መቀነት የተባለው IMF ከበት ያተርፈናል፣ ተረፍን፣ የምስራች ሀገራችን ብድር አገኘች የተባለለት IMF ያለውን ነገር ነው እየተናገርን ያለ ነው። So this is not underestimating. This is actually facing up to the facts. የቱ ነው የተጋነነው? የኢኮኖሚ ውድቀቱ ነው የተጋነነው? የጸጥታ መፈረካከሱ ነው የተጋነነው? የዲፕሎማሲ isolation። ዛሬ የአብይ ብቸኛ የውጭ ዲፕሎማሲ ድጋፍ ኤምሬት ነች። This for first time in Ethiopian history። ሰው እኮ ይሄን ማጋነን እኮ አይደለም ሞገስ። በመንግስቱ ጊዜ እኮ የ Eastern Bloc አብሮት ነበር። በንጉሱ ጊዜ East ም West ም፣ በመለስም ጊዜ East ም West ንም ያጫውቱ ነበር። አሁን ኤሚሬት ብቻ ነች። እነሱ ራሱ ነጋዴዎች ስለሆኑ cost benefit calculate እያደረጉ ነው። ዝርዝር መግባት አልፈልግም እንጂ they don't want to put all their eggs in one basket። አሁን calculate እያደረጉ ነው። አብይ እኮ ዛሬ ቤላሩስን በ Europe isolated የሆነው የቤላሩስን ሰውዬ እንደ ጓደኛ እየለመነ ያለበት ሁኔታ ነው ያለው። እና ይሄ የ exaggeration ወይም ደግሞ የ underestimate የማድረግ ነገር አይደለም። ልደቱ ቅድም እንዳለው ስርዓት ስለተዳከመ ወዲያው ይወድቃል የሚል አይደለም። ላይወድቅም የሚችልበት ሁኔታ አለ። ግን መዘጋጀት አስፈላጊ ነው። የጋሪና የፈረሱ፣ ፈረሱን እስክትገዛው ጋሪውን ብታዘጋጀው ምን ችግር አለው? ፈረሱን ገዛኸው እንበል፣ እንደመጣህ ጭነህ መሸቀል አይሻልህም? ገዝተኸው አንድ ሳምንት ጋሪውን እስክትገጣጥም ጊዜ ከሚጠፋብህ፣ አንተ ጋሪውን እስክትገጣጥም እኮ አንዱ ፈረሱን ተፈናጥቶ ሊፈረጥጥ ይችላል። That's what we are saying, by the way። እንኳን ያመጣው የጋሪውን ጉዳይ፣ አንተ ጋሪውን ሄደህ እስክትገዛ ወይ እስክትገጣጥም አንዱ ከስር ፈቶ ፈረሱን ሊሸመጥጥ ይችላል፣ ወይ ፈረሱ ደንብሮ ሊጠፋ ይችላል። ከዚህ በፊት የተበላ ነው እንደዛ ነው ባለፉት ሂደቶች። ምክንያቱም ፈረሷ ላይ focus አድርገን ፈረሱን ስናመጣው አድብቶ ሲጠብቅ የነበረ ዘሎ ሸመጠጠው። ፈረሱን አስደንብሮ አብሮ ሸምጥጦ አሁን ያለንበት አደጋ ውስጥ ከተተን ነው። So ያን በዛ እናስቀምጠው። አሁን ያለንበት ሁኔታ አንዳንዴ déjà vu ይመስለኛል። የዛሬ 2016 አካባቢ 10 ዓመት ሊሆነው ነው። እንዲህ አይነት ነገሮች ውይይት ስንጀምር እንዲሁ አይነት ክርክር ነበር። ስርዓቱ ሳይወድቅ ለምንድነው ስለ ሽግግር ማውራት የምትፈልጉት? የተለያዩ ኮንፈረንሶች ለማዘጋጀት ስንሞክር አድማጭ አላገኘም ነበረ። ዛሬ ግን ያን mistake መድገም የለብንም። ጠንክረን መስራት አለብን።